አንዳንዶቻችሁ በጥያቄ ላይ እንዳነሳችሁት እነዚህ ሰዎች አዲስ አበባ ነበሩ። አዲስ አበባ ከአዲስ አበባ አስተዳደር፣ ከአዲስ አበባ ስርዓት ሰዎች ጋር ተነጋግረዋል። ስለዚህ በእኛ እምነት አዲስ አበባ ስርዓት አንድ መለያ ባህሪው ለ3 ለ4 ተከታታይ ወራት ዓለም ሊያወግዛቸው የሚገቡ በርካታ ጥፋቶችን ሲፈጽም ይቆያል። በኩራት የምግብ እህል እንዳይደርስ ያደናቅፋል። ዲፕሎማቶች ይነስም ይብዛም ኢትዮጵያ የተመደበ ዲፕሎማት ትግራይም ተመድቧል ማለት ነው። ያው technically ትግራይ የኢትዮጵያ አካል ስለሆነ፣ ስለዚህ በየትኛውም ቦታ ተንቀሳቅሰው ስራ መስራት ፈልገው ፈቃድ ሲጠይቁ ይከለክላል። ፈቃድ መከልከል ለደህንነታቸው ሲባል የሚከለከልበት አጋጣሚ ሊኖር ይችላል። የጦርነት ቀጠና ውስጥ እንዲገቡ አይፈቀድም። ግን አሁን ባለው ሁኔታ truce ተደርጎ የ humanitarian እንቅስቃሴዎች በሚከናወንበት ሁኔታ የ humanitarian የሰብአዊ መብት እንቅስቃሴዎችን ያግዳል፣ ነዳጅ ይከለክላል፣ ያልነበሩ ኬላዎችን እየፈጠረ የምግብ እህል አቅርቦቱ እንዲስተጓጎል ያደርጋል። ይህ ሁሉ ሲሰራ ቆይቶ በቂ ተጽዕኖ ማድረግ አይችሉም፣ አይፈልጉም። ወይ አንዳንዶቹ እንደሚሉት በጣም ከተጫነው ሀገር ትፈርሳለች ብለው ይሰጓሉ። ለምን እንደዛ እንደሚሰጉ አይገባኝም። Already ሀገር የማፍረስ ስራው በአብዛኛው ያጠናቀቁት ስለሆነ ሰው መጨነቅ ያለባቸው ሀገር ማዳን የሚያስችል አማራጭ ምንድን ነው የሚለው ነው መጨነቅ ያለባቸው፣ የምር ሀገር የማዳን ፍላጎት ካለ። ግን የአዲስ አበባዎቹ ሰዎች ምንድን ነው የሚያደርጉት? 4 ወር በእንደዚህ አይነት ተቀባይነት በሌለው ተግባር ላይ በደንብ ተሰማርተው ከቆዩ በኋላ አራተኛው ወር ላይ የእነዚህ ሰዎች እልህ አልቋል ብለው በሚያስቡበት ሰዓት አንዲት መልካም የምትመስል ነገር ጣል ያደርጋሉ። ልክ ባለፈው እንደሰማነው ያለ ቅድመ ሁኔታ እንደራደራለን የሚል ነገር ተፍታቶ ሲታይ ምንድነው ትርጉም አይታወቅም። ግን በዛን ሰዓት ብዙ ጊዜ መልካም ዜና ናፍቋቸው ለነበሩ የምዕራብ ዲፕሎማቶች welcome development፣ በጣም የሚያስደስት ዜና ነው እሱ። ወዲያውኑ ከእሱ ጋር ተያይዞ ፈቃድ ተሰጥቷቸዋል መቀለ እንድትሄዱ ይባል፣ እንዴ እነዚህ ሰዎች ለሰላም ያላቸውን commitment አለማድነቅ አይቻልም ብሎ አድናቆት immediate ነው የሚጀመረው። የየ4 ወሩ የሁሉ ሰብአዊ መብት ጥሰት፣ የ4 ወሩ መንገላታት፣ የ4 ወሩ እርዳታ እንዳይደርስ ማደናቀፍ ወዘተ በሙሉ ይሰረዝና በዛች ቀን አሁን እኚህ የየመድረኩ ለሚዲያ consumption የሚሆን፣ ለ diplomatic consumption የሚሆን፣ ለየመድረኩ የሚሆኑ ዜናዎች እየፈበረኩ በሚሉበት ሁኔታ ብዙ የሰዎች ግንዛቤ ላይ በተለይ የእኛ የ communication ውሱንነትም አለ፣ የአቅም ውሱንነት አለ፣ የ access ውሱንነት አለ፣ የ tradition ም ውሱንነት አለ። ያው የሰራሁት ሰርቼዋለሁ፣ የግድ ልዘምርበት አይገባም የሚል reluctance ሊኖር ይችላል። So ይህን ግምት ውስጥ በማስገባት በዛ ሰዓት እንደ ዜና ነው የሚቆጠረው። ለምሳሌ ሰባት ሰዎች ለድርድር ready አድርገናል ስም ዝርዝር፣ የት ለሚደረገው ድርድር፣ በምን ጉዳይ ላይ ማለት team መኖሩ ጥሩ ነው። Team እኛም አለን። የተሟላ ነው ወይ፣ በሂደት መስፋት ያለበት መጨመር ያለበት ሊኖረው ይችላል። ግን all of a sudden ጉዳዩን በደንብ የሚያውቁ ሰዎች ሳይቀር ከ international community እንዴ እነሱ delegation አላቸው፣ እናንተ ልኡክ አላዘጋጃችሁም ይላል። እነኚህ ለዜና የሚሆኑ ነገሮች ብዙ የፈጠሩት መደናገር አለ። የጦርነት ዝግጅት ጨርሰዋል፣ ሊዋጉ ነው የሚያስቡት። ለመዋጋት የሚያስበው ኃይል ማን እንደሆነ እናውቃለን። እድል ከገጠመው መዋጋት የሚፈልገው ማን እንደሆነ እናውቃለን። ማንበርከክ የሚፈልገው ማን እንደሆነ እናውቃለን። እኛ strategically ሰላም ምርጫችን ነው ስንል መዋጋትን አንመርጥም ነው እያልን ያለ ነው እንጂ አንዋጋም ማለት አይደለም። Ultimately በእኛ ምርጫ ላይ ስለማይመሰረት መዋጋት፣ ግን የምንዋጋ ከሆነ እናሸንፋለን። ምንም እዚህ ላይ ብዥታ መኖር የለበትም። So ወደዛ መሄድ የሚያስቸኩለን ነገር አለ ብለን አናምንም። ለሰላም ያለንን commitment ግን ለዛ ጉዳይ ለተባለው ጉዳይ መልስ ባለመስጠት ምክንያት ጥያቄ ውስጥ ይገባል። ያለ ቅድመ ሁኔታ ብለዋልና ምን ትላላችሁ ይላል። ምን ማለት ነው ያለ ቅድመ ሁኔታ? ለምሳሌ የእርዳታ እህል የማቅረብና ያለማቅረብ ጉዳይ ለምን ቅድመ ሁኔታ ይሆናል? ነውር ነው። ቅድመ ሁኔታ ሊሆን አይችልም። የእርዳታ እህል ማቅረብ ጉዳይ የእርዳታ እህልን ተጠቅመህ ህዝብን ለማንበርከክ ሞከር crime ነው። Crime against humanity ነው። በዓለም አቀፍ ደረጃ የሚያስጠይቅ ወንጀል ነው። ሰዎች ይሄን ይሄን አድርጉላቸው፣ እህል እንዲለቁላችሁ ብሎ የሚል የአሜሪካ ዲፕሎማት ወይ የአውሮፓ ዲፕሎማት ወንጀል እየፈጸመ እንደሆነ እንኳ ላፍታ የሚያስታውስ አይመስለኝም። ወንጀል ነው እየተፈጸመ ያለው። ሰው ይህ ሁሉ ወንጀል የፈጸሙ ሰዎች አንድ ቀን መጥተው ትርጉሙ የማይታወቅ ያለ ቅድመ ሁኔታ ልንደራደር ዝግጁ ነው ሲሉ እንደ ትልቅ ነገር ይጨበጨብና እጃችሁ ከምን እንባላለን። ምንድን ነው እናንተ ሲያሰባችሁት ይባላል። ሀሎ ነው። ምን እንደሆነ ለማታውቀው ነገር መልስ አትሰጥም። ለ vacuum መልስ አይሰጥም። So እነዚህ ሰዎች የእኛን መስማት ይፈልጋሉ። So ይሄ መድረክ ከአሁን በፊት ተከልክለው ነበረ። በሌላ ጊዜ በሌላ ባለችን ውሱን የኮሚኒኬሽን የቴክኖሎጂ አቅም የምናገኘውን እናገኛለን፣ የምናሳምነውን እናሳምናለን። ማሳመን ባንችል እንዲጠራጠሩ እናደርጋለን። የመንግስትን አቋም እንዲጠራጠሩ ማድረግ ከቻልንም ትልቅ ነገር ነው። ስለዚህ መሀል ይሄ delegation መጣ። በርከት ያለ ሰው ነው የሚመጣው። ትንሽ ቆይተውም ያው ሌላ ፕሮግራም የያዟሉ። ስለዚህ ጉዳይ ላይ አጋጣሚ እንጠቀምበታለን። አንደኛ በሰላምና በድርድር ጉዳዮች ላይ ያለውን ልዩነት ማስረዳት ጥሩ ነው። የአዲስ አበባ ስርዓት የሰላም ፍላጎት ነው ያለው ወይስ የድርድር ፍላጎት ነው ያለው? የሰላም ፍላጎት ካለ መደረግ ያለበትን ነገር በሙሉ ነው የምታደርገው። ለሰላም፣ ሰላም እንዲመጣ፣ አገር እንዲረጋጋ ብለህ መክፈል ያለብህን ዋጋ ትከፍላለህ። እኛ መክፈል ያለብንን ዋጋ ለመክፈል ዝግጁ እንደሆነ ሁሉ የአዲስ አበባ አስተዳደር ለድርድር የተለየ ፍቅር አለው። አሁን ድርድር ራሱን ችሎ ረጅም ጊዜ የሚወስድ ነው። Commitment አይጠይቅም። ሰባት ሰዎች መድቤያለሁ ትላለህ። አንድ ወር ይገዛልሃል። ሰባት ሰዎች የት ቦታ እንደሚሄዱ እስክናጣራ ሌላ አንድ ወር ይወስድልሃል፣ ይወስድብሃል እያልክ መጨረሻ አስገባዋለሁ የምትለው ተአምር ይፈጥራል የምትለው ጥይት ደርሷል ብለህ በምትልበት ሰዓት ወይ ለብ ለብ ያሰለጠንካቸው ወታደሮች ከላሽን manage ማድረግ ችለዋል ብለህ ባሰብክበት ሰዓት የሆነ ነገር ታደርጋለህ። Assumption ኑ እንደዛ ነው። ግን ደግሞ በተደጋጋሚ ያለ እንደመጣ ነው። አንዳንድ ነጮችም እንደሚሉት ነው የምር ድርድር ብቻ ሳይሆን ሰላም ይፈልጋል ይሉሻል። አይ አይመስለኝም፣ ጫንቃ የነገረኝ እንደን ስለማንችል አሳዩን ነው የምንለው። ለሰላም ያለን ፍላጎት አሳዩን ነው። So ከዚህ አጀንዳ አንጻር ነው እነዚህ ሰዎች የመጡት። እኔ ዝም ብሎ ሌላ ጉዳይ ሊያዩም ቢመጡም ትክክል ነው የሚሆነው። ሌላ መቀበል አለብን። የህዝባችንን ችግር first hand መስማት የሚችሉበት ሁኔታ ከተፈጠረም እንትን ማለት ነው። So የሰጧቸው ሰዓት 5 ሰዓት አካባቢ ነው የነበረው። ከመጡበት 5 ሰዓት ውስጥ 4 ሰዓት ከ50 የሚሆነውን ተጠቅመንበታል። So እነዚህ ሰዎች የመጡት እኛን ለመስማት ነው። እንደዚህ እንደዚህ ይባላል፣ መንግስት ለሰላም እጁን በረጅሙ ዘርግቶ እያለ እናንተ ግን ወይ እጁን ነከሳችሁት ወይ አይነት ነገር ሊኖራቸው ይችላል። እሱን ለመረዳት ነው የመጡት። በዚህ አጋጣሚ እኛ ለሰላም ያለን commitment መቼም የማይናወጽ እንደሆነ ገልጸንላቸዋል። ለሰላም ያለን commitment የማይናወጽ ነው ስንል ግን ቢያንስ በአምስት ጉዳዮች ላይ አሁን ሰፊ የሀሳብ ልውውጥ አድርገናል። አንድ፣ የ humanitarian access issue፣ የሰብአዊ እርዳታ ያለምንም እንቅፋት ያለምንም መደናቀፍ እርዳታ መድረስ አለበት የሚለው ሀሳብ ስርዓት መዘርጋትን የግድ ይላል። በአንድ ሰውዬ ፍላጎት ላይ፣ በአንድ group ፍላጎት ላይ፣ በአንድ ክልል ፍላጎት ላይ የሚመሰረት ሊሆን አይችልም። 100 መኪና ይልካል ዛሬ፣ ነገ ዜሮ መኪና። ዛሬ 1000 መኪና ይልካል፣ ነገ ነዳጅ ከልክሎ መኪኖቹ መንገድ ላይ እንዲቆሙ ያደርጋል። እንደዚህ አይነቱ አሰራር unfettered የሚባለውን ይሄ ያለምንም እንቅፋት የምግብ እርዳታ እንዲደርስ ማድረግ ግዴታን ይጻረራል። እኛ እምነት fuel መከልከል፣ ኬላ በማብዛት፣ ፈቃድ በመከልከል፣ clearance ባለመስጠት፣ የመጣ እህልም ጭምር መድረስ ለሚገባው ሰው እንዳይደርስ በማድረግ የህዝባችንን ችግር የማባባስ ዘመቻ ተጠናክሮ ቀጥሏል የሚል እምነት አለ። ከዚህ አንጻር መፈታት ያለባቸው ነገሮች ካልተፈቱ ወደማይሆን ነገር ይወስዱናል። ምክንያቱም ህዝባችን በምግብ እርዳታም ከልክለህ ሁሉም ነገር ዘግተህ እያስራብክ የምትቀጥል ከሆነ what's the point?
ጠመንጃ የያዘ ህዝብ አለን። በታሪካችን በ tradition ኣችን ስለሆነ ብቻ ሳይሆን በተግባራዊ አስገዳጅነትም ቢሆን ጠመንጃ የያዘ ሰው ተኩስ ማቆም ስምምነት ተደርጎ at least የምግብ አቅርቦት የማይሰናክልበት፣ የአገልግሎት አቅርቦት የማይሰናክልበት ሁኔታ ከተፈጠረ ጠመንጃውን ዘቅዝቆ ሊቆይ ይችላል። ጠመንጃውን ዘቅዝቆም ጭምር ዓለም አቀፍ ማህበረሰብ የላከውን እርዳታም ጭምር ተከልክሎ አለ እርዳታ ግን ደግሞ አይደርስህም ተብሎ በነዳጅ ክልከላ ምክንያት በእንደዚህ አይነት መልኩ ረዥም ጊዜ መቆየት አይችልም። ዝም ብሎ ትንታኔ የሚጠይቅ አይደለም፣ የተለየ አመራር የሚጠይቅ አይደለም። ይሄ so በእኛ እምነት በሰላም ሊያልቅ የሚችልበት ሁኔታ ካለ ለማየት ብለን የጀመርነው truce አለ። እሱ በተለያዩ ምክንያቶች ለአደጋ እየወደቀ ነው የሚል መልእክት ማስተላለፍ አለብን። ስለ ነዳጅ ስለ ሰዎች የሚሉን ሁሉንም እናውቀዋለን። ይሄ የእኛ ራስ ምታት ነው መሆን ያለበት፣ የእናንተ መሆን የለበትም። Condition ነው የምታስቀምጡት። ይህም condition ነው፣ ቅድመ ሁኔታ ሊሆን አይችልም። ይሄ የእርዳታ እህል በሰዓቱ መቅረብ፣ በደርግ ጊዜ ህወሓትና ደርግ ጦርነት ያደርጉ በነበረበት ሰዓት ጦርነት ሳይቆም የእርዳታ እህል ይቀርብ ነበር ለተረጂዎች። ይህን በኩራት ከደርግ የባስኩ ነኝ ማለት ካልሆነ በስተቀር የእርዳታ እህል ከዚህና ከዚህ ጋር ነው የማያይዘው ብለህ መፎከር አያስፈልግም። ስለዚህ ይህንን ለማስረዳት እነሱ የሚሉን ጊዜያችሁን አታባክኑ፣ ሌላ ጉዳይ ላይ ትኩረት አድርጉ፣ ይሄን እናውቀዋለን ነው የሚሉት። አውቀውን አድርጉ ነው፣ ስርዓት ፍጠሩ ነው አሁን ያልናቸው። ስርዓት እውነተኛ guarantee ያለ ብለን እንድናምን በአንድ ሰውዬ ፍላጎት ወይም በአንድ ባለስልጣን ፍላጎት የሚመሰረት ሳይሆን ስርዓት ኖሮት አሁን ሁሉም ዲፕሎማት መኪና ቆጣሪ ሆኗል። ሁለት አንዳንዶቹ በጣም ሊያዋጉ እንዴ 80 ሺህ 90 ሺህ ሊትር ነዳጅ የመጣ ነው ይላል። ሁለት ቦጥ ማለት ነው። ሁለት ቦጥ ቃሉ ያነሰ ስለሚመስልህ 90 ሺህ ሊትር ማለት ጀምረዋል። የትልልቅ አገር መሪዎች፣ የትልልቅ አገር አምባሳደሮች፣ የትልልቅ አገር ሚኒስትሮች ስራቸው መኪና መቁጠር ሆኗል። መኪና መቁጠር አይደለም የሰብአዊ መብት፣ የሰብአዊ አገልግሎት፣ የሰብአዊ እርዳታ አቅርቦት ማለት መኪና መቁጠር አይደለም። ቁጥራቸው ምንም ይሁን ምን በቂ መሆን አለባቸው። ግን ያለ ማቋረጥ ያለ ምንም እንቅፋት ለተደራሹ የሚደርሱበት ሁኔታ ማመቻቸት ማለት ነው። ይሄ አልተመቻቸም። Still መቀለ ውስጥ 500 600 ሺህ ኩንታል ይኖራል። 50 ኪሎ ሜትር 40 ኪሎ ሜትር ርቀህ ነዳጅ ባለመኖሩ ምክንያት እርዳታ የሚደርስበት ሁኔታ የለም። ይሄንን ለማስረዳት እድሉ ገጥሞናል። ካሁን በፊት አላስረዳንም ማለት አይደለም፣ መደጋገም አለብህ። ኤጭ በቃ የምንልበት ሰዓት ይኖራል። ዲፕሎማቶች ጋር ኤጭ በቃ የምንልበት ሰዓት የለም። አቋማችንን እየተዋጋንም እንኳ ቢሆን አቋማችንን እየገለጽን ትክክለኛ እምነታችንን እየገለጽን መቀጠል ግድ ይለናል። እሱ ሁለተኛ ያነሳ ነው አገልግሎት ጉዳይ ነው። አገልግሎትም ድርድር የሚጠይቅ ጉዳይ አይደለም። ድርድር የሚጠይቅ ጉዳይ አይደለም። የስልክ አገልግሎት አንድ መንግስት ሊሰጣቸው ከሚገቡ ግዴታዎች ናቸው። የራሴ ሀገር ነው ካለ የራሴ፣ ስለዚህ ሌላ ሊያነሳው የሚችል ነገር አይኖርም። ተደጋጋሚ ሲነሳ የነበረው በዚህ ጉዳይ እንሰራለን ነው። ብዙ ወራት አስቆጥሯል። በዚህ ጉዳይ ላይ እንደ condition ለምን ታስቡታላችሁ? ይህን ስናቀርብ ቅድመ ሁኔታ ሊሆን አይችልም። ይሄ ግዴታ ነው። በእነዚህ ሰዎችም ዘንድ 100% የተስማሙበት ይሄም ግዴታ ነው እንጂ ለድርድር የሚቀርብ አይደለም ብለን እናምናለን የሚል ነው። ግን እነሱ ያቀረቡልን ይህንን እንዳላረግ ባንክ ሊከፍቱ የሚሄዱ ሰዎችን ይተናኮሉብኛል ብዬ ስለምሰጋ፣ ስልክ ሊከፍቱ የሚሄዱ ሰዎች ይተናኮሉብኛል። አብዛኛው ባለሙያ እኮ እዚህ ነው ያለው። Political ውሳኔ ነው የሚጠይቀው። ባንክ የመክፈት ስልክ የመክፈት political ውሳኔ አንድ ስዊች ነው፣ አንድ ካርድ ነው የምትልኪው። ትልቅ infrastructure መገንባት አይጠይቅም። እዚህ መብራት ለመቀጠል ግድብ መስራት አይፈልግም። Switch off የሆነውን ነገር switch on ማድረግ ነው። ስለዚህ አንጻር security guarantee የሚባለው ምንድን ነው? ባንክ ሊከፍቱ የሚመጡ ሰዎችን በምን ምክንያት ነው የምንተናኮላቸው? እኛ 1 ሚሊዮን ብር ባንክ ያለው ሰው የሚበላው አጥቶ በሚሰቃይበት ክልል ውስጥ አንዳንድ አጋጣሚዎች በርካታ ገንዘብ ያላቸው ሰዎች ራሳቸውን እያጠፉ ባሉበት ማንስ ጋር ሄደው ይለምናሉ? ባለው ውስጥ ባንክ እንዳይከፈት ባንክ ሊከፍቱ የመጡ ሰዎችን ያስራል፣ ያሰቃያል የሚባለው አውሬ ከየት የመጣ ነው? ይሄ ቀልድ እንደሆነ ለመጡት delegation ስነግራቸዋለን። ይሄ ቅጥፈት ነው እና okay፣ እንደዚህ ከሆነ Guarantee እናደርጋለን። Call their bluff፣ guarantee እናደርጋለን። እሺ፣ note verbale ጽፈናል። Content ኡንም ስለጠየቃችሁኝ አብሮ ይመልሳል። Content ኡ የሚለው ምንድን ነው? እናንተ የአውሮፓ፣ የተባበሩት መንግስታት፣ የአሜሪካ እንዲሁም የሌሎች ሀገሮች ልኡካን መጥታችሁ ስላነጋገራችሁን፣ በተለይ ፕሬዚደንት ደብረጽዮን ጋር ሰፊ ውይይት ስላደረጋችሁ ሀሳብ ተለዋውጠናል። መምጣታችሁ ጥሩ ነው። እንደነገራችሁን ከሆነ የአዲስ አበባ ባለስልጣናት፣ የኢትዮጵያ ባለስልጣናት access መፍጠር ፈልገው፣ አገልግሎት መቀጠል ፈልገው፣ አገልግሎት ሊቀጥሉ የሚመጡ ሰዎች ደህንነት ያሰጋናል ስላሉ በበኩላችን ለእንደዚህ አይነት ስራ የሚመጡ ሰዎች ሙሉ ደህንነት ጠብቀን ስራው እንዲደረግ ፈቃደኞች መሆናችንን፣ በእናንተ በኩል ደግሞ ይሄ የመቀጠሉ ስራ monitor ለማድረግ እና እስከ መጨረሻው ለማድረስ የገባችሁት ቃል እንደምታከብሩ እምነታችን የጸና ነው የሚል ነው። ቃል በቃል ይሄ ነው ወረቀቱ። ሰው በእኛ እምነት ይሄም ባለመጻፋችን ከሆነ፣ in fact እኛ በገልጸናል ብለን ስንል አይ በቃ ለመንግስት መስጠት አለብን፣ ጥሩ ነው፣ እሱን እንጠብቃለን ማለት ነው። የረዥም ጊዜ አይጠይቅም፣ የቀናት ጉዳይ ነው። ወረቀቱ ደርሷቸዋል። Okay፣ እና በዚህ በዚህ ሰዓት ልንልክ ስለሆነ በእናንተ በኩል የሰው አዘጋጁ ነው ሊሉ የሚችሉት ማለት ነው። እሱ ኃላፊነት እነሱ እንዲወስዱ ይህንን የማስፈጸም ኃላፊነት ሰጥተን ነው እንትን ያልነው። ይህን ለማድረግም ናይሮቢ መሄድ አያስፈልግም። ይህን ለማድረግም ካርቱም መሄድ አያስፈልግም። በዚህ ደረጃ ይህን አንስተንላቸዋል። በሶስተኛ ደረጃ ስለ ምዕራብ ትግራይ በተደጋጋሚ ለምን እንደምናነሳው ይህን ነገር በደንብ መረዳት መቻል አለባቸው። አንደኛ፣ ምዕራብ ትግራይ ያ ሁሉ የተፈናቀለው ህዝብ፣ አሁንም ምዕራብ ትግራይ ውስጥ እያለ ያለ የትግራይ ህዝብ እየተሰቃየ ያለበት ምክንያት በህገ ወጥ መንገድ በኃይል ግዛት የማስፋፋት አባዜ ያለበት ወገን እንደፈለገ እንዲያቅራራ እድል ስለተፈጠረለት ነው። በአስር ሺዎች አልቀዋል። Genocide ተፈጽሟል። Ethnic cleansing ላለማለት፣ genocide ላለማለት የምትጠቀምበት ቋንቋ ነው። Essentially ethnic cleansing ላይ የደረሰ ፍርድ ቤት ሂደት ብታየው በ genocide ነው የሚገለጸው። በዛ ደረጃ ነው ምዕራብ ትግራይ ውስጥ በትግራይ ተወላጅ ትግርኛ ተናጋሪዎች ላይ አሁን አማርኛ ተናገሩ ብሎ ያስገድዷቸው ይሞክራሉ። እዛ ያሉት ትግርኛ ነው ቋንቋቸው። ምን እንደሚያደርጉት ሰው መጀመሪያ ደረጃ ህዝቡ ህዝባችን ነው። ሁለተኛ፣ ህገ መንግስታዊ ስርዓት ስንል benchmark ብለን ስናስቀምጥ አሁን ይሄ አሁን ያለው ህገ መንግስት every detail ለቃቅመን አውጥተን እየተሳሰብን ይሄ ትክክል ነው ይሄ ምናምን ማለት አይደለም። መነሻ እሱ ነው። ትግራይ ስትባል ከ1991 ጀምሮ ባለው እሳቤ ምን ማለት ነች የሚል ነገር ነው። አማራ ሲባል እሳቤው ምንድን ነው እንጂ ከዛ በፊት አማራ የሚባል ስላልነበረ ክፍለ ሀገሮች ነው የሚሆኑት። So 1991 እንደ መነሻ ካረግን ህገ መንግስት ህገ መንግስት የሚል ካለ ለይስሙላም ቢሆን ነጮቹ መረዳት መቻል አለባቸው። ምዕራብ ትግራይ ትግራይ ነው፣ ህዝቡ የትግራይ ህዝብ ነው። እዛ ውስጥ አማራ ሊኖር ይችላል፣ ኦሮሞ ሊኖር ይችላል፣ ችግር የለውም እሱ። በሶስተኛ ደረጃ ምዕራባውያን በተለይ የኢትዮጵያ መፍረስ በጣም ያሳስባቸዋል። እኛንም ያሳስበናል። ኢትዮጵያ ይፍረስ ብለን አጀንዳ ይዘን አልተንቀሳቀስንም። ኢትዮጵያን የማፍረስ ስራ በደንብ በጥሞና እየሰራ ያለው ኃይል ሌላ ነው። የአማራ ሰሊጥ ነጋዴ ኃይል የምንለው የኤርትራ መንግስት በይፋ ቋሚ ስራው ነው። አብይም በሙሉ ልብ የገባበት ነው። አብይ ኢትዮጵያን ላፍርስ ብሎ ገብቷል። ሌላው ጉዳይ ነው። እዛ ትንታኔ ውስጥ መግባት አልፈልግም። በተግባር ግን ኢትዮጵያን የማፍረስ ስራ እነዚህ ሰዎች እየሰሩ ነው። የምዕራብ ትግራይ case ለእነሱ ያስረዳንበት መንገድ አሁን ህገ መንግስቱን ሳይቀይር፣ የአማራ ክልል ህገ መንግስቱን የራሱን ህገ መንግስት ሳይቀይር በሰሜን በትግራይ ይዋሰናለሁ እያለ ይሄን ቦታ ይዣለሁ ብሎ ትናንት የአማራ ክልል አስተዳዳሪ አለ። አማራ ክልል አስተዳዳሪ ብዙዎቹ ከሱ በፊት የነበሩት ፎክረው ፎክረው ብዙ እንትና ያሉትን ነገር ለማስቀጠል ኃላፊነት የተጣለበት ሰው ነው። በዚህ በኩል በአዲስ አበባ ያለ የሰላም ፍላጎት የሰላም የእኛም ፍላጎት ነው ብሎ ለማስረዳት ይዳክራል። በዚህ በኩል ደግሞ ስብሰባ በተደረገው ቁጥር እመኑኝ ወልቃይትና የራያ ጉዳይ ወይ ፍንክች ምናምን ይላል። So ለእኛ እነዚህ ሰዎች እንደዚህ አይነት ነገር እንዲያደርጉ ከተፈቀደላቸው ፍላጎታቸው ቤኒሻንጉልም ውስጥ ስላለ፣ ኦሮሚያ ውስጥም ስላለ፣ አፋርም ውስጥ ስላለ የሚዋሰናቸው በሙሉ ጋር ጉዳይ አላቸው። የእኛ ነው የሚሉት። In fact ደቡብ ውስጥ ጉራ ፈርዳ አካባቢ ጥያቄ የማንሳት ፍላጎት አለ። ስለማቅ ነው። ይሄ ለቀልድ አይደለም። ደመቀ እዛ አካባቢ ልክ የአማራ ልዩ ዞን አይነት የማቋቋም ሀሳብ ያነሳ ነበር። እንደ እንትን በእንደዚህ አይነት አደገኛ ፍላጎት የተጠመደ ኃይል Western ትግራይ ላይ ተፈቀደለት ከመሰለው it's ትርምስ፣ የኢትዮጵያ የማይመለስ ትርምስ as we know it ኢትዮጵያ በምናውቃት ደረጃ የምታከትምበትን ውሳኔ መወሰን ማለት ነው። ይህንንም ለእኛ እንትን አይደለም፣ የሚያዝንልን ምናምን ፍለጋ አይደለም። ለምሳሌ አፋር የሚባል ክልል አልነበረም። ጅቡቲን የሚያክል መሬት የትግራይ አካል የነበረውን አፋር ክልል የሆነው። So እንደ አዲስ reconfigure ይደረግ ኢትዮጵያ ከተባለ ያው ጉልበት ያለን ምን ያክል ድርሻ ይደርሰናል፣ ጉልበት የሌለን ያው ጉልበት ያለው የሌለው ማለት ነው። በዛ ደረጃ መፈጠር የለበትም። እናንተ ኢትዮጵያ ትፍረስ ስትሉ ትግራይ አማራ ይግባ፣ ትግራይ አዲስ አበባ ይግባ ብቻ ነው የምታስቡት። በምዕራብ ትግራይ ጉዳይ ላይ ሁነኛ አቋም ካልያዛችሁ ኢትዮጵያ እንድትፈርስ you're writing a prescription for disintegration። ይህንን ነው እያልን ያለነው። ይህንን ተረድተዋል ብለን እናምናለን። ካለን ልውውጥ ማስረዳት ነው እንጂ የተቀበሉት መሆናቸውን የማረጋገጥ ግዴታም አቅምም የለንም። So ቢያንስ በዛ መድረክ የአደጋውን መጠን ተረድተውታል የሚላለን። ይህንንም እንደ ቅድመ ሁኔታ አትቁጠሩት። ምክንያቱም ህገ መንግስት ራሱ አብይ እኮ በእንትን ወጥቶ ፓርላማ ቀርቦ እንደዚህ እንደዚህ መሆን አለበት፣ ትክክል ነው ማለት ድንገት ሀቅ ይገለጽልሃል በሆነ መድረክ ላይ ሰው ያለው ትክክል ነው። በጀቱም ከትግራይ ጋር ነው የተመደበው ብሏል። ሰው ህገ መንግስት የምር serious የሚወስድ ከሆነ ድርድሩ የሚሆነው አይ በዚህ በኩል እንዲወጡ ፍቀድሏቸው፣ ከስር ከስራቸው አትከተሉ፣ ይህን ይህን አድርጉ አይነት ነገር ካልሆነ በስተቀር በምን ጉዳይ ላይ በ status ኡ ጉዳይ ላይ ትደራደር አትችልም። ይህንንም ያነሳነው ነጥብ ነው። በአራተኛ ደረጃ የሰሜን ያሉት ጎረቤቶቻችን ጉዳይ ነው ያነሳነው። ምዕራብ ትግራይ አሁን መልሰው ገብተዋል። ምዕራብ ትግራይ ገብተዋል። የኤርትራ ተጋብዞ እንደሆነ ነው የምናምነው እንጂ በዛ ደረጃ ይዳፈራል ወይ ሊዳፈርም ይችላል። ባለቤቱን ካወቁ ነው አጥር የሚነቀንቁ ይባላል። እና ምዕራብ ትግራይ ገብቷል ብቻ ሳይሆን ይህ ከልብ ኢትዮጵያዊነት ለትንሽም ቢሆን የሚያጣጥሙ ሰዎች ካሉ technically የትግራይ መሬት የኢትዮጵያ ሉዓላዊ መሬት ነው። የትግራይ ቦታ ውስጥ በስፋት አለ። አዲያቦ አለ፣ ኢሮብ አለ፣ ምዕራብ ትግራይ ውስጥም አለ። በእኛ በኩል የምር እንደምትሉት አብይ የሰላም ፍላጎት ካለው ይህንን የሰላም ፍላጎት ለማደናቀፍ እየተንቀሳቀሱ ያሉ ኃይሎች checkmate ማድረግ የሚቻለው at least በጠቅላይ ሚኒስትሩ በኩል ከሉዓላዊ መሬት ይውጡልኝ የሚል ነገር ማድረግ ሲችል ነው። የማስወጣቱ ስራ ሌላ ሰው ሊሰራው ይችላል፣ ችግር የለውም። ዞሮ ዞሮ እኛ ትግራይን ነፃ ስለምናወጣ ሰው ደርበን የኢትዮጵያን ሉዓላዊ መሬት የማስመለስ አጀንዳ ልናደርገው እንችላለን። እሱ አይደለም ጥያቄው። ሰላም ግን እንዲደናቀፍ በዚህ ደረጃ የተንቀሳቀሱ ነው። ብዙ ዜና ማንገልጻቸው ሙከራዎች ይደረጋሉ። በበቂ ተመቶ ነው የሚመለሱት። ይሞክራሉ፣ ይመታሉ። ያው ጠዋት ነው ዝም የሚሉት። አያስፈልገንም አሁን ለጊዜው እንደዚህ አይነቱ ነገር ግን ይሄንም ነግረናቸዋል።
ይህ ማደናቀፍ ስራ አንድ ነገር መደረግ መቻል አለበት። አንድ እውነት የሰላም ፍላጎት ያለ እንደሆነ አዲስ አበባ ውስጥ ከዚህ አንጻር መደረግ ያለበት ነገር መሰራት መቻል አለበት። ካልሆነ international community ው ይህንን መግፋት ካለበት ኢትዮጵያን የማተራመስ አካል የሆነ ኃይል አደብ እንዲገዛ መደረግ መቻል አለበት። ያን በማድረግ ረገድ ጉድለት አለ። በዚህ ደረጃ ይህንን ማስረድተናል። And they understand። Understand ብቻ ሳይሆን የኤርትራ መንግስት የሚባለው የኢሳያስ አስተዳደር በጣም አደገኛ በሆነ ሁኔታ በኢትዮጵያ ውስጥ ጉዳይ ጣልቃ እየገባ እንደሆነ ያውቃሉ። ሰላም የማደናቀፍ ሂደት እየሰራ ነው ያለው። Even የተወሰኑት አብይ በግሉ ሰላም ይፈልጋል ብሎ የሚያምኑ አሉ። እነሱም ጭምር አይ ይሄ ሰላም እንዳይመጣ የማደናቀፍ ስራ ከዚህ አክራሪ የአማራ ጽንፈኞች ጋር በመሆን የኤርትራ መንግስት እየሰራ ነው ብሎ የሚያምኑ አሉ። ማለት ዝም ብሎ ስታየው ላይ ላዩን ትክክል ነው የሚመስለው። ጠቅላይ ሚኒስትሩ የሰላም ፍላጎት አለው ብለን ከወሰድን፣ ካልሆነ አብረው ነው የሚሰሩት ማለት ነው። So ይህንን የማስረዳት ኃላፊነት፣ እኔ የለሁበትም የማለት ኃላፊነት የጠቅላይ ሚኒስትር ነው የሚሆነው ማለት ነው። የጠቅላይ ሚኒስትሩ ነው የሚሆነው። So በእኛ በኩልም ይህንን ነው አንዱ ያነሳነው። ኤርትራ አስወጡልን አላልናቸውም፣ ይውጡ ብለው ይናገሩ። ሌላው can be taken care of ነው። አራተኛ ያነሳነው የ human rights ጥሰቶች በትግራይ ላይ የተፈጸሙ፣ አሁን አንዳንዴ በሰሜን ኢትዮጵያ የሚሏቸው፣ አሁን ትግራይ ላይ የተፈጸሙ በርካታ genocide የተፈጸሙ፣ ethnic cleansing፣ ዘር ማጽዳት የሚባለው እንዳለ ፍርድ ቤት ወስደህ ብትሞግትበት ወደ genocide ነው አብዛኛው እንትን የሚለው፣ ውሳኔ እንትን የሚለው። ያው stages አሉት። አንድ ወንጀል ethnic cleansing ከሚባልበት ደረጃ ወደ genocide የሚያድግበት ዝርዝር ነገሮች አሉ። እሱን ግምት ሳናስገባ ግን almost ሁሉም ነገሮችን ያሟላል ethnic cleansing። ይሄ ተፈጽሟል በሚባልበት ሁኔታ ይህን ለማጣራት የተደረገ ጥረት አለ። ካሁን በፊት ትግራይ ውስጥ የተፈጸሙ ነገሮች የብልጽግና መንግስት bureaucratic appendage ተቀጽላ የሆነ ሰብአዊ መብት ኮሚሽን ይባላል። ሰብአዊ መብት ኮሚሽን የስርዓቱን ወንጀሎች whitewash ለማድረግ፣ ለማጽዳት የተመደበ ተቋም ነው። ከተባበሩት መንግስታት ድርጅት ከፍተኛ ኮሚሽን፣ የሰብአዊ መብት ከፍተኛ ኮሚሽን የሚባለው ጋር በመሆን ያጠኑት ጥናት ራሱ ኮሚሽኑ ያፍርበታል፣ ራሱ የ UN። ከዛ በኋላ ነው ይሄ investigation እንትን የተቋቋመው፣ የ experts እንትን የተቋቋመው። እነዚህ ሰዎች አዲስ አበባ እንዳይገቡ ተከልክሎ ነበር መጀመሪያ። ምክንያቱም አንስማማ፣ ምክንያቱም already የተጠና ጥናት ስላለ እኛ 100% reject ያደረግነው። ግን ከዛ ራሳቸው ሌሎች ሀገሮችም ያደረጋችሁት ምርመራ በቂ አይደለም ብለው እና አሜሪካም ያልተቀበሉት ነው። በቂ አይደለም፣ ትግራይ ውስጥ ያለውን ሁኔታ አያንጸባርቅም። ምክንያቱም ስርዓቱን ለማዳን የተደረገ ረሃብን እንደ ጦር መሳሪያ መጠቀም በሚባለው ደረጃ ማስረጃ አላገኘንም ነው የሚለው፣ ዓለም በሙሉ የሚናገርለትን ወንጀል። So በነ አዲስ አበባ ስርዓት በኩል አይ አንቀበልም ብሎ ከቆየ በኋላ ትንሽ ቆይቶ ይሄኛውን ጥናት ምርመራ የምትቀበሉ ከሆነ እንቀበላችኋለን ነው የሚለው። So ከሰኔ 21 በኋላ ለተፈጸሙ ጥፋቶች ብቻ ነው መሆን ያለበት። ለሰኔ 21 ማለት ተመልሰን መቀለን ከተቆጣጠርንበት፣ ትግራይ መንግስት ተመልሶ መቀለ ከገባበት ጊዜ ጀምሮ ማለት ነው። So ጥያቄው ምርመራው የእኛን ሰራዊት ብቻ የሚመለከት ለማድረግ ፍላጎት አለ። እኛ የእኛ ሰራዊት መመርመር አለበት ብለን እናምናለን። ምክንያቱም ለመብቱ የታገለ፣ ለህዝቡ ደህንነት የታገለ ህዝባዊ ሰራዊት ነው። ጥፋት የፈጸሙ ሰዎች ሊኖሩ ይችላሉ፣ በጣት የሚቆጠሩ ግለሰቦች። ከዚህ ውጭ systematic በሆነ መንገድ መንደር አላቃጠለም፣ ሴቶች አልደፈረም፣ ህጻናትን አልጨፈጨፈም፣ ህንፃዎችን አላፈረሰም። አሁን ወልቃይት አላስደፍርም፣ ራያን አላስነካም እያለ የሚፎክረው ሰውዬ የሚጎበኛቸው ፋብሪካዎች እጃችን ውስጥ የነበሩ ፋብሪካዎች ናቸው። Systematic በሆነ መንገድ ምንም አይነት ወንጀል አልፈጸመም የኛ ሰራዊት። ግን open ነን፣ ለመመርመር ዝግጁ ነን፣ ችግር የለውም። ትግራይ ውስጥ የተፈጸመን ወንጀል ለመመርመር የመጣ ተቋም compromise አድርጎ አዲስ አበባ እንዲገባ ተፈቅዶለታል የሚል ጥርጣሬ ነበረን። ጠይቀን no፣ እንደዛ አይነት ነገር አይደለም። እንደ መነሻ እንደ reference ልንወስደው እንችላለን። እንደ መነሻ መውሰድ ኃጢአት የለውም። ዋናው ግን investigation እናደርጋለን በሚል ነው የመጡት። So ቀጠሮ ጠይቀውን ነበር። እኛንም የቡድኑ ሰብሳቢ ቤቲ ሙሩንጊ የትግራይን ፕሬዚደንት ማግኘት እፈልጋለሁ ስላሉ ቀጠሮ ጠይቀውን okay ብለን ነበር። So ከአዲስ አበባ እንደተመለሱ ነው አውቀው። አዲስ አበባ ባለስልጣናት ጋር ተገናኝተዋል። Compromise አድርጉ ይባላሉ፣ ተረት ፍጠሩ ይባላሉ። አንዳንዶቹ ትግራይ እኮ የሰላም ሀገር አይደለም፣ 2000 ዘመን 3000 ዓመት ሙሉ እነሱ ናቸው ወደ ጦርነት የሚያስገቡን ወዘተ ወዘተ እያሉ ሁሉ ነው ሊመክሯቸው የሚሞክሩት። So እንደ እንትንም አይደለም፣ እንደ ፓርቲ እንደ መንግስትም አይደለም፣ እንደ ህዝብ ጥርጣሬ ውስጥ እንዲገባ የማድረግ ዘመቻ ነው የሚያደርጉት። እነዚህ ሰዎች ምን ያክሉን ይሰሙታል ሌላ ጉዳይ ነው። አሁን እዚህ መድረክ ላይ ያነሳ ነው እነዚህ ሰዎች serious ናቸው ወይ ቀላጆች ናቸው የሚል ነው። ትግራይ እንዳይገቡ ተከልክለዋል። የትራንስፖርት አገልግሎት የለም፣ ኤሌክትሪክ አገልግሎት የለም፣ ስልክ አገልግሎት የለም። እዛው እያሉ ትግራይ ውስጥ የተፈጸሙ ወንጀሎችን ለማጋለጥ የሚያስችል የስልክ መስመር፣ የኢንተርኔት መስመር ከፍተናልና ማስረጃ አቅርቡ። ያው ያለንን እናቀርባለን፣ ማድረስ ያለን ብዙ ስላለ የምናቀርበው ውሱን ባሉት አቅሞች ነው። Outrageous ነው። እነዚህ ሰዎች serious አይደሉም፣ ቀላጆች ናቸው የምንልበት ምክንያት genocide የግለሰቦችን በደል በመዘርዘር ብቻ prove የሚደረግ አይደለም። Systematic የሆነ nature፣ ሆን ተብሎ ታስቦ የተደረገበት መሆኑን፣ ጥፋት የተፈጸመ መሆኑን፣ የልማት ተቋማት የወደሙ መሆኑን የተደረጉ ሁሉን ነገር ማስረዳት የሚችሉ physical መምጣት መቻል አለባቸው። ህዝብ ማየት መቻል አለባቸው። የተበደሉ በአስር ሺዎች የሚቆጠሩ ዜጎችን ማነጋገር መቻል አለባቸው። እና በስልክ እገሌ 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 የሚባሉ ሰዎች የኢንተርኔት access በአጋጣሚ አግኝተው የ UN agencies ጋር ገብተው ስለላኩ በዛ ላይ ተመስርቶ የ genocide ን ወንጀል ታጣራለህ የሚል ጨዋታ ነው። So ይህን በሚመለከትም አንስተን ተግባብተናል የሚል እምነት አለን። So ከሞላ ጎደል እኛ የማስረዳት ሸክም ነው ያለብን፣ አስረድተናል። አንዳንዶቹ ሙሉ በሙሉ እንስማማለን የሚሉበት አለ። አንዳንዱ ራሳቸውን ሲነቀንቁ እያየን የተስማሙ ይመስለን አለ። አንዳንዶቹ ጥያቄ የሚያነሱበት አለ። ግን ከሞላ ጎደል በሁሉም ጉዳዮች ላይ አይን ለአይን መታየት የሚያስችለን መረዳዳት ላይ ደርሰናል ብለን እናምናለን። ቢያንስ ሁለቱ ላይ የእኛ አጀንዳ ነው ነው የሚሉት፣ የ humanitarian access ጉዳይ እና የ services ጉዳይ ግዴታ ነው እንጂ ለድርድር የሚሆን ነገር ስላልሆነ የእኛ አጀንዳ ነው፣ የእናንተ መሆን አልነበረበት የሚል ነገር አላቸው። እሱ ጥሩ ነው። So የተለየ ለውጥ በሰላም ተገኝቷል የሚለው አቋማችንን አስረድተናል፣ ለሰላም ዝግጁ እንደሆንን፣ ግን ደግሞ ጊዜ መግዛት አካሄድ ነው እየተሄደ ያለው። ይሄ እስከ ወዲያኛው የሚቀጥል እንዳልሆነ መልእክት አስተላልፈናል። ስለዚህ እነዚህ የተባሉት ነገሮች የሚያመጡትን ለውጥ እናያለን። ግን የሚያመጡት ለውጥ ለመጠበቅ ብዙ እኮ አይጠይቅም። ቀናት፣ ግፋ ቢል ሳምንት ወዘተ ነው የሚሆነው። ከዛ በላይ ብዙ የተሰጡት assignment ኦች ረዥም ጊዜ ለማራዘም የሚሆኑ ስላልሆኑ ማለት ነው። So የተፈጠረውን ውዥንብር dispel ከማድረግ አንጻር የተወሰነ achieve አድርገናል የሚል እምነት አለኝ። የሰላም ድርድሩ በአፍሪካ ህብረት የሚለው እዚህ ላይ clarity ሊኖረን ይገባል። እኛ የአፍሪካ ህብረትን እንደ ተቋም ጠላት ነው ብለን አልፈረጅንም። ዶክተር ደብረጽዮን በጻፈው ደብዳቤም ላይ የአፍሪካ ህብረት በትግራይ ጉዳይ አይመለከተውም አላልንም። ምክንያቱም ከመርሃችን ውጭ ስለሆነ። I think ባለፈው 2 ሳምንት በፊት በነበረው እንትንም ላይ ለማስረዳት ሞክሬያለሁ። አሁንም principle ኣችን የአፍሪካ ችግሮች በአፍሪካውያን ይፈታሉ ነው። ግን የአፍሪካ መጥፎዎች የፈጠሯቸውን መጥፎ ችግሮች የአፍሪካ መጥፎ ሰዎች ሊፈቷቸው አይገባም የሚል እምነት አለን። እሱ ልዩነት አለው። So እኛ ያልነው ኦባሳንጆ በግል ሰውየውን ጠልተን ምናምን አይደለም። ግን ስድስቴ ሰባቴ ስንቀበላቸው ምንም roadmap የላቸውም። በወጉ note የሚጽፍ ረዳት እንኳ የላቸውም። በዛ ላይ ደግሞ ለአዲስ አበባዎቹ ሰዎች በጣም ቅርብ ሆኖ ታዩ። አደባባይ ላይ ወጥተው የሚሰሩትን ብታዩ ተአምር እኮ ነው እየሰሩ ያሉት ይላሉ። አገር እያጠፉ ያሉ ሰዎች። ሰው ሁኔታቸው አላማረንም። እሳቸው facilitate የሚያደርጉት ሂደት ፍትሐዊ ውጤት ይኖረዋል ብለን አናምንም ነው ያልነው። Simple። አፍሪካ ህብረት ግን role ሊኖረው ይችላል ብለናል። አፍሪካ ህብረት ኡሁሩ ኬንያታን ከሰየመ that will be the icing on the cake። አፍሪካ ህብረት ዮአኪም ቼሳኖ የሚባልን ሰውዬ ወይ ታቦ ምቤኪን ወይ የሆነን ሰው ከሰየመ ወይ ሶስቱን አድርጎ ካመጣ we have no problem, we have nothing against አፍሪካ ህብረት። ሙሳ ፋቂ የመደበው ሰውዬ ሙሳ ፋቂ ስላላወገዘ ከዚህ ተቋም ፍትህ አንጠብቅም አልን። በዛ ላይ የተደረበበት ራሳቸው Chief ኦባሳንጆ መስራት የሚገባቸውን assignment ሳይሰሩ የሚመጡ ሆኑ። ከዛ በባሰ ደግሞ የማይሆን እንቅስቃሴ አየንባቸው አንቀበልም ነው ያልነው እንጂ አፍሪካ ህብረት ተልእኮ እኮ ተቀብለን እስካሁን እንትን ቆይተናል። መጨረሻ አቋማችንን ያንጸባረቅነው የአፍሪካ ህብረትን በመቃወም ሳይሆን አፍሪካ ህብረት የመደባቸው ሰዎች ይህንን ስራ ሊሰሩ አይችሉም በሚል ነው። So አሁንም አፍሪካ ህብረት በእኛ እምነት ኡሁሩ ኬንያታ ከኡሁሩ ጋር ውናት ማለት ተጣብቀን አልተወለድንም። So serious ነገር ይሰራሉ ብለን ስላመን ነው። ባሳዩት ምልክት ከሌሎቹ ወገኖች ጋር በነበረን ግንኙነት ጥሩ ሀሳብ አላቸው ስለተባለ communicate ም ስለተደራረግን ካልሆነ በስተቀር አብይም ያውቃል፣ ደብረጽዮንም ያውቃል። ስለዚህ በዚህ ጉዳይ ላይ እሳቸውን prefer ያደረግንበት ምክንያት ከመርሆቻችን ጋር አብሮ የሚሄድ፣ ከዓላማዎቻችን ጋር አብሮ የሚሄድ seriousness አላቸው ብለን ስላመን ካልሆነ በስተቀር ይሄንኑ ስራ የሚሰራ ሌላ ሰው ከመጣ የማንቀበልበት ምክንያት የለም። ስለዚህ ጉዳዩ አፍሪካ ህብረትን ከመጥላት ካለመጥላት ጋር የሚያያዝ አይደለም። አፍሪካ ውስጥ ያሉ ችግሮች በአፍሪካ የሚፈቱት፣ አውሮፓ አይፈቅዱም። ከአፍሪካ ህብረት ውጭ እኛን ያዙ ሊሉ አይችሉም። እኛም ራሳችን እኮ ኤሚሬትስ ካልመጣችሁ ተብለን ነበር። በአስቸኳይ የካቲት 28 በአስቸኳይ እንጠብቃችኋለን። አንዳንዴ እንደዛ ነው ዲፕሎማሲ የሚሰራው መሰለኝ ነው። አንሄድም፣ ከአፍሪካ ውጭ አንንቀሳቀስም ብለን ነው ከአሁን በፊት ማለት ነው። በመርህ ደረጃ የአፍሪካ ችግሮች በአፍሪካ ይፈታሉ የሚለው ጉዳይ ላይ የተለየ አቋም የለንም። ባለፈው ያነሳናቸው ነገሮች አፍሪካ ህብረት እንደ ተቋም ራሳችን እኮ እንዲጠናከር ከፍተኛ መስዋዕትነት የከፈልንበት ተቋም ነው። በምን ምክንያት የአፍሪካ ህብረት እንደ ተቋም መወገድ አለበት ምንለው? አሁንም ከዓላማዎቻችን አንጻር ነው የምናየው፣ ከፍትሃዊነት አንጻር ነው የምናየው፣ የትግራይ ህዝብ ጥቅም ከማረጋገጥ አንጻር ነው የምናየው። So እነዚህን ነገሮች ግምት ውስጥ አስገብተን አፍሪካ ህብረት ልዩ ልዑክ ያላቸው ሰውዬ ይህን ይፈጽማሉ ብለን ስላላመንን ቢቻል ኡሁሩ ያርጉት አልን። አሁን የማየው ምልክት ይሄ ግምቴ ነው፣ ከንግግሮቻቸው ምናምን የምረዳው ምናልባት ካሁን በፊት የነበሩት ሰውዬ ክብራቸው ሳይነካ እንደምንም ሸኝተህ ወይ ኡሁሩን ወይ ሌላ ሰው እንዲሾም ተደርጎ ያንን facilitate አድርግ የሚል ነገር የሚመጣ ይመስለኛል። እርግጠኛ አይደለሁም። በዚህ ጉዳይ ላይ speculate ማድረግ ብዙ አልፈልግም። ሰብአዊ እርዳታ ጋር በተያያዘ የተሻሻለ ነገር አለው የሚለው ሰኔ ላይ ከነበረው እንትን ሐምሌ ላይ ያለው በጣም የወደቀ ነው፣ ማለት የቀነሰ ነው። ሐምሌ ላይ 2500 ምናምን አካባቢ ትራኮች የገቡበት ነበረ። አሁን ሐምሌ ማነው ሰኔ ላይ፣ ሐምሌ መጀመሪያ ሳምንት ላይ በጣም ዝቅተኛ ነበረ። በሁለተኛው አጋማሽ ላይ ግን ተሻሽሎ 1300 ምናምን አካባቢ የደረሰበት ሁኔታ አለ። እስቲ በቂ አይደለም። በቀን 115 መኪና መግባት ይገባል ካልክ ያንን average አያሟላም። ነዳጅ በዛ ላይ የለም። አሁን ሰሞኑን ሁሉም አምባሳደር እየደወለ መኪና ነው የሚቆጥረው። የሚያሳዝነው ሁለት ሊመጡ ነው፣ 90,000 ሊትር ሊመጣ ነው እያሉ እንትን እያሉ ነው። ለእኛ አይደለም ይሄ ነዳጅ፣ የገባው እርዳታ እህል ለህብረተሰቡ ተረጂው እንዲዳረስ ለማድረግ የሚያስችል ስራ መስራት ነው። ሰዎች እህል ኖሮ የሚሰቃዩበት ሁኔታ እየተፈጠረ ነው። So የትራክ ቁጥር ቢሻሻልም መሻሻል ተብሎ ሊገለጽ አይችልም። ምክንያቱም አንዱ የተወያየንበት ከትናንቱ ጎብኚዎች ጋር እናንተ ትራክ እየቆጠራችሁ ተሻሽሏል ትላላችሁ። ተሻሽሏል ሊባል የሚችለው ከ end እስከ end አቅርቦቱን ማረጋገጥ የሚያስችል ስርዓት ይዘረጋ እንደሆነ ነው። በአንድ ሰው የመታሰር ምክንያት ቀጥ የሚል ከሆነ፣ በአንድ ሰው የማኩረፍ ምክንያት ቀጥ የሚል ከሆነ ምኑን ስርዓት ነው? ስለዚህ ይህንን መፍታት አለብን። መፍታት ካልተቻለ በስተቀር በምንፈልገው ደረጃ ለውጥ ይመጣል ብለን አናምንም። ያው የነዳጁ ጉዳይ already እንደ እንትን ነው፣ ተበልቶበታል። ዲፕሎማሲ ነው የሚፈለገው። 2 ሚሊዮን ሊትር እንድታስገቡ ፈቅደንላችኋል ተብሎ ጭብጨባ ጭብጨባ ሆኖ አሁን እነሱም ወጥረው ይዘዋል። ምንድን ነው የሚያደርጉት እናያለን። ከ2 ሚሊዮኑ ግን የደረሰ ምንም ነገር የለም። አስራ ምናምን መኪኖች እንቅስቃሴ የጀመሩ እንደነበሩ አውቃለሁ። በተጽዕኖም በምንም ሰርዶ አካባቢ ነው ያሉት ይባላል። ትግራይ ካልመጡ ለትግራይ የሚጠቅም ስራ እንደሰሩ አናምንም። እሱ ያው በሚደርስበት ሰዓት እንትን ምንለው ነው የሚሆነው።
ማዳበሪያ የመጀመሪያው ዙር የዓለም እርሻ ድርጅት የገዛው more or less የተሟላ መልኩ ገብቷል ማለት ይቻላል። ሁለተኛ ዙር የተገዛ አለ። የመጀመሪያው immediately ለገበሬ እንዲከፋፈል ተደርጓል። ቁጥሩ መታወቅ ያለበት ትግራይ በአመት ከሚያስፈልጋት ከ50% በታች ነው። ጠቅላላ አሁን ለማምጣት የታሰበው ከዚህም ከዚያም ተብሎ ሊኖረው የሚችለው አቅም እሱ ነው። ያለውንም ግን ቶሎ ለማዳረስ የሚያስችል ስራ ግዢ እንደተፈጸመ እናውቃለን። ባጠረ ጊዜ መምጣት ይኖርበታል። በተለይ የመጀመሪያው ዙር የመጣው በእርሻ ወቅት በመዝራት ወቅት ብቻ ጥቅም ላይ የሚውል ስለነበረ አስቀድሞ መምጣቱ ጥሩ ነው። አንዳንድ ቦታዎች ዘግይቶ ሊሆን እንደሚችል መገመት ይቻላል። ቀጥሎ የሚመጣው ግን ግዢ እንደተፈጸመ እናውቃለን። ያው በአጠረ ጊዜ የሚያጓጉዙበት እድል ይኖራል ብለን እናስባለን። ግን እናስባለን ነው፣ እንጠብቃለን ነው። የሆነ ውልፍት ያላቸው ቀን ድንገት በተወሰነ ደረጃ ትንሽ ዞር ያለባቸው ቀን ደግሞ ሊያደርጉት ይችላል። ስርዓት ስለሌለው ማለት ነው። እዚህ ደረጃ ነው። ግን መግባት የነበረበት FAO አስገባዋለሁ ያለው የመጀመሪያ ዙር almost ሙሉ በሙሉ ገብቷል ማለት ይቻላል። ከዚህ ጋር ተያያዘ ምናልባት የዘለልኩት በመግለጫው ላይ ኤርትራና ምዕራብ ትግራይ አልተካተቱም የሚለው እንግዲህ እነሱ የሚሉት ባጠረ ጊዜ ለውጥ ልናመጣበት እንችላለን ብለን ተጽዕኖ ልናሳርፍበት በምንችል area ላይ ነው ያወራነው ነው የሚሉት። ኤርትራን በሚመለከት ለምሳሌ አውሮፓ ህብረት የኤርትራ ሰራዊት መውጣት አለበት ሲል ረዥም ጊዜ ቆይቷል። አሁን በዚህ ሰዓት የኤርትራን ሰራዊት አትውጣ ለማለት የሚያስችል የአቋም ለውጥ አድርጓል የሚል እምነት የለንም። በበኩላችን ይህን መግለጫ እንደሚያወጡ ካየን ካወጡም በኋላ የተወሰኑት ጋር ለመነጋገር እድሉ ነበረን። ለምሳሌ ምዕራብ ትግራይን በሚመለከት concern ኣቸው ትክክል ነው። ትግራይ እንደሆነም ምንም የሚያጠራጥር ነገር የለውም። ካርታው ላይ ዓለም ተቋማት የዓለም አቀፍ ተቋማትም ትግራይ በሚል ነው የሚይዙት። የ official ካርታ ስለሆነ የሚጠቀሙት። ግን በእኛ እምነት በእንደዚህ አይነቱ trip ህገ መንግስት ወደ መተርጎም ገቡ መባል አንፈልግም። ያ ማለት እንትን ውስጥ አትክተቱን እንደማለትም ሊሆን ይችላል። እኛ ማስረዳት ሸክማችንን ነው የምንወጣው እንጂ መግለጫችሁ ላይ ይህን ይህን ካላወጣችሁ ብለን ብዙ ዋናው ነገር assignment ኣችን ብለው የወሰዱት ነገር አለ። ተጽዕኖ እናሳርፍበታለን ያሉት በአደባባይ የገለጹት ማለት ነው። ሌሎቹም ግን assignment ኣቸው አድርጎ ነው የወሰዷቸው። የምዕራብ ትግራይ issue፣ የኤርትራም ጉዳይ፣ የ human rights investigation ጋር በተያያዘ ያለውን ጉዳይ እሱን assignment ኣቸው ብሎ እንደወሰዱት ብቻ ነው መናገር የሚቻለው። መጨረሻ የተነሳው የሀገሪቱ ቀውስ አዘቅት ውስጥ ገብቷል ወዘተ ወዘተ የሚለው by the way አገሪቱ serious ችግር ላይ እንዳለች ራሳቸው የሚክዱ አይመስለኝም። ያነሱ አድራሻቸውን የጠቅላይ ሚኒስትሩን አድራሻ አንዱም ልናገኝ አንቻልንም ነው የሚሉት። ጠቅላይ ሚኒስትሩን ልናገኝ አንቻልንም፣ የት እንዳሉ የምታውቁት ነገር ካለ ነው፣ እኛ የምናውቀው ነገር የለም። ከኢሳያስ አፈወርቂም እንደዛ ያደርጋል፣ ይጠፋል። ከዚህ ሰው ሁሉ ኢሳያስ ከጠፋ ሀገር ትጠፋለች ስለሚል በምህላ እና በጸሎት ነው ጊዜ የሚያልፈው። ከዛ ታየ ያሉ ይባላል የሆነ ቦታ ምናምን እንደዛ አይነት ነገር ነው። I don't know እንደዛ እያደረጉ ነው ወይ እርግጠኛ አይደለሁም። የማውቀው ነገር የለም በዚህ ጉዳይ ላይ። ግን ዝም ብዬ ስገምት ግን በጣም ቀውስ ሲበዛ I think ፍልስፍና ውስጥ solipsism ይባላል። ዓይንን ከጨፈንክ ችግር ሁሉ ይጠፋል ብለህ የምታስብበት የሚያስብ የፍልስፍና genre ነበረ ግሪክ አንድ ወቅት። ዓይንን ከጨፈንክ ዓለም ትጠፋለች ማለት ዓለም በእኔ ማየትና አለማየት ነው የምትወሰነው ብለህ የምትገምትበት ሰዓት አለ። አንዳንድ ችግር መፍታት ሲያቅትህ ትሰወራለህ። እንደዛም ሊሆን ይችላል ብዬ ጠረጥራለሁ ዝም ብዬ። ምክንያቱም አሁን ኢትዮጵያ ውስጥ ያለው ችግር በጣም ማለት አያሳዝነኝም አልላችሁም፣ ግን እንኳን የኢትዮጵያን ችግር ቀጥታ የመፍታት ኃላፊነት የኔ ያልሆነ እላለሁ። ከባድ ነው። Already የትግራይ ችግር መፍታት በጣም ከባድ ነው። ሁሉም ቦታ ላይ ትርምስ አለ። አልሸባብ የኢትዮጵያ ድንበር ተዋግቶ መኪኖች ይዞ technicals ነው የሚሏቸው እየተዋጋ ዶሽቃ እየተኮሰ የፖሊስ የልዩ ኃይል ይሁን የመከላከያ ምናምን የጣሰ 150 ኪሎ ሜትር ገብቷል የሚባልበት እንትን እየሰማህ ኦሮሞ ነጻነት ሰራዊት በሁሉም የኦሮሞ አካባቢዎች ይዋጋል። እንደምንሰማው የመንግስት ሰራዊት ብዙ ነው ያሰማራው። የአብይ ሰራዊት በጣም ብዙ ነው የተሰማራው። 20-30 ክፍለ ጦር እዛ አካባቢ አሰማርቶ still crisis አለ። ቤኒሻንጉል crisis አለ፣ ወለጋ crisis አለ፣ ፍጅት አለ ሁሉም ቦታ ላይ፣ አጣዬ። ይህ ሁሉ ትርምስ political attention የሚፈልግ ነገር ነው። ሀገሪቱ ቋፍ ላይ ነች ያለችው የሚል ነገር ግን የቤኒሻንጉልን ማን ነው የእንትንን threat፣ አልሸባብን በግልጽ የሚታወቅ አሸባሪ ድርጅት threat ከመቋቋም ይልቅ ወለጋ ውስጥ የራስን ህዝብ መግደል፣ ትግራይ ይነስም ይብዛም ኢትዮጵያዊ ነው። የትግራይን ህዝብ በረሃብ ማስራብ ላይ የተጠመደ ሰራዊት ነው ያለው። ዋና ጠላት ላይ ዋና at least ይነስም ይብዛም ልንደራደር ዝግጁ ነን ብለህ ከገለጽክ ይህንን facilitate አድርገህ አገር ሊያፈርስ የሚችል፣ ዓለም አሸባሪ እንደሆነ ያመነው፣ አንተ አሸባሪ ስላልከው ሳይሆን ዓለምም ጭምር ያመነው ኃይል በመቋቋም ላይ ሰራዊትህን ትኩረት የሚያደርገው at least እባካችሁን ከእናንተ ጋር ለጊዜውም ቢሆን ተኩስ ላቁምና ይህን address ላድርግ የሚል ነገር የለም። የትግራይን ገበሬ ማዳበሪያ በመከልከል፣ የትግራይን እናቶች በማስራብ፣ ከዛ በፊት በጭፍጨፋ በአስገድዶ መድፈር ያላጠፋውን ህዝብ በረሃብ ሊያጠፋ ዘብ ቆሞ ያለ ሰራዊት አልሸባብ technical ይዞ ከዶሎና ከባሬ ባሌ ትልልቅ ተራሮች ድረስ ሲገባ አንዱ ነገር ማድረግ አልቻለም። ሀገሪቱ ትርምስ ውስጥ ነው ያለችው፣ ቀውስ ውስጥ ነው ያለችው። ክፍቱን ከተውከው ነገ ፊንፊኔ የማይገባበት ምክንያት የለም። ምንም የሚያጠራጥር ነገር የለም። So እያልን ያለ ነው ምንድን ነው? አሁን ይሄ ለሰላም ዝግጁ ነኝ የሚለው መንግስት ይወጣና አይሲስ ማንነቱን አልገልጽላቸውም። ትናንት አንድ ከወኪሎች አንዱ አልሸባብ የእናንተን support አይፈልግም የሚያደርገውን ለማድረግ፣ OLA ም የእናንተን support አይፈልግም የሚያደርገውን ለማድረግ፣ TPLF አይሲስ ምናምን ብሎ ነው የሚጠሩት። አንደኛ ሰዎቹ ቀልድም አይችሉበትም። የተደራጀ ሰራዊት ነው ያለን። የተደራጀ ሰራዊት መቋቋም አይችሉትም፣ ገፍቶ መግባትም አይችሉም። እሱ እዛ እንትን ላይ መግባት አስፈላጊ አይደለም። Minor የሚመስሉ ግን በጣም fester የሚያደርግን ቁስል የሚያሳዩ ችግሮችን እንደመፍታት አሁንም blame game ላይ ነው ያለው። አሁንም ህወሓት እንዲህ አደረገ፣ ህወሓት እንዲህ አደረገ፣ ህወሓት እንዲህ አደረገ፣ ልክ ጭራቅ መጣ ምናምን እንደሚባለው በዛ መልኩ ነው ነገሮችን ለማድበስበስ እየተሞከረ ያለው። ይሄ በጣም አደገኛ ነው። አገሪቱ እንደተባለው ነው። በሃይማኖት ጉዳይ ጣልቃ መግባት በስፋት ነው የሚታየው። በስፋት ቤተክርስቲያን እንኳን ማንም ዱርዬ ዲያቆን ነኝ እገሌ ነኝ እያለ ቤተክርስቲያን እንኳን እንደፈለገ እንዲያምስ ይፈቀድለታል። ማንም ጠንቋይ ቤተክርስቲያኗን ከላይ እስከታች እንዲተራመስ ይፈቀድለታል። በመስጊድ ጉዳዮች፣ በመጅልስ ጉዳዮች እንደፈለክ የምትርምስ ውስጥ ከተው at least እነዚህ area ዎች ራሳቸው አንድ ላይ አድርጎ ብለህ መተው በሚገባ area ም ሳይቀር እየተገባ ነው እንትን እየተፈጠረ ያለው። ይሄ already depth እንዲኖረው፣ ይሄ ዝቅጠቱ ጥልቀት እንዲኖረው ከማድረግ በዘለለ የኢትዮጵያን ችግር ይፈታል የሚል እምነት የለንም። ሰው የኦሮሞ ነጻነት ግንባር ጥያቄዎች መመለስ ላይ ነው ትኩረት የምታደርገው ወይስ ከአይሲስ ጋር እየተባበረ እያጠፋኝ ነው ወይ ሀገር ሊያተራምስ ነው ማለት ነው? ከህወሓት ይሁን ከትግራይ መንግስት ጋር ያለህን ልዩነት ለመፍታት መንቀሳቀስ ነው ያለብህ politically፣ ወይስ ከአይሲስ እና ከእንትና ጋር ሆነው ገደሉኝ ወዘተ ብለህ መወራጨት ነው የሚያስፈልገው? ኃላፊነት የሚሰማው መንግስት ቢኖር ኖሮ ይሄ ጉዳይ አገሪቱን even ስልጣናቸውን፣ አገሪቱ they don't care፣ ስልጣናቸውን በጣም አደገኛ በሆነ መልኩ የሚፈታተነው አሁን ባለን ሁኔታ እኛ ተኩስ አቁመናል ስላልን ይፈታተኑናል ብሎ መስጋት የለባቸው። ያ ማንም ሳያስቆም እየገሰገሰ ያለ ኃይል በሃይማኖት ምክንያት ቀስቅሰው ራሳቸውን ሊፈጥሩት የሚችሉ፣ OLA ጥሩ እንቅስቃሴ እያደረገ ነው፣ ሊያጠፉት አልቻሉም። አሁንም ዋና ትኩረታቸው የትግራይን ህዝብ መቶ ሺዎች የሚቆጠር ሰራዊት ከበህ እህል ከልክለህ አስርበህ ማንበርከክ ነው። እኔ ዝም ብሎ አልሸባብ ለኢትዮጵያ ስጋት እንዳይሆን ሰክሰስፉል ጥረት ካረገ መንግስት ጋር ኃላፊ ሆኜ ስለሰራሁ ዝም ብዬ ሪፍሌክት ሳደርግ በዚህ ደረጃ ለመውደቅ የተለየ ጥረት ይጠይቃል። በአንድ ሰው ብቻ የሚፈጸም አይመስልም። ይሄ ጥፋት ተዘጋጅተህ ሆን ብለህ ካላጠፋው በስተቀር ኢትዮጵያን በዚህ ፍጥነት ወደ እንደዚህ አይነት መቀመቅ ማውረድ በጣም ከባድ ነው። አሁንም የሚያዋጣው ሰከን ብሎ ዓይንን በመጨፈን ችግሩ ይሄዳል ብሎ ማሰብ ሳይሆን ችግሩ እንዴት ትጋፈጠዋለህ? ሶ እንዳሉት ከልባቸው ለሰላም ድርድር ዝግጁ ከሆኑ ባጠረ ጊዜ ሰላም ነው የሚያዋጣን ብለው ወደዛ መምጣት መቻል አለባቸው። ማጭበርበሩን አይጠቅማቸውም። ምክንያቱም አጭበርብረው ረዥም ጊዜ እንዲሄዱ የሚፈቅድ ኃይል ስለሌለ። በትናንትና ውይይት ላይ ካነሳናቸው ነጥቦች አንዱ እኛ ሰራዊታችን ጥያቄ ጠይቃል፣ ህዝባችን ጥያቄ ጠይቃል። በሰላም የማይመጣ ከሆነ ምንድን ነው የምንጠብቀው? ከነ ክብራችን መሞት ይሻለናል የሚል ህዝብ አለን፣ ታሪክ አለን። ተጽዕኖ ማድረግ ካለባችሁ እኛ ላይ አይደለም፣ ተጽዕኖ ማድረግ ያለባችሁ ላይ አድርጎ የሚል መልእክትን ያስተላልፍ ነው። መልእክቱን በወጉ የተቀበሉት አድርገን ነው የምንወስደው። አመሰግናለሁ።